አመነ ለእለ አመነ በኃይለ መስቀሉ ድኅነ። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መጽናኛችን ነው። ለእኛ ለምናምነው ኃይላችን ነው። ለሚክዱት ግን የመስቀሉ ቃል ለሚክዱት ሞኝነት ነው። ለእኛ ለምናምን ግን ድህነታችን ነው። ይህ ቃል ተጽፎ የሚገኘው ሁልጊዜ በምንጸልይበት በውዳሴ ማርያም ጸሎት ላይ ነው። የዘወትር ጸሎት ላይ እናገኘዋለን። ሁላችንንም እግዚአብሔር ጠብቆ ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። የተከበራችሁ የእግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አመሻችሁ? የኃያሉ አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን። ማይክራፎን ስለሌለ ጥቂት ብቻ የዚህን ትርጉም ለማስተማር የ10 ደቂቃ ጊዜ ወስዳለሁ። በያላችሁበት ቁጭ በሉ ከዘማሪዎች በስተቀር። እንደምታውቁት ነገ የሚከበረውን በዓል ምክንያት በማድረግ ዛሬ በውጭው ዓለም ይከበራል ማለት ነው። ተነገ ወዲያ የሚከበረውን የመስቀል በዓል ማለት ነው። መስቀል እንደዚህ በክብር ከመከበሩ በፊት በብሉይ ኪዳን ዘመን የወንጀለኞች መቅጫ ሆኖ ያገለግል መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት በኋላ ነው እንጂ በመጀመሪያ ግን እጅግ ወንጀል የሰሩ ወንበዴዎች የሚሰቀሉበት፣ የሚቀጡበት የመቅጫ የወንጀለኛ መቅጫ ነበረ። በዚህም ምክንያት ነው አይሁድ ጌታን ሎቱ ስብሐት ለሱ ክብር ምስጋና ይግባውና ታላቅ ወንጀለኛ ነው ለማለት በመስቀል ላይ ሰቅለውታል። ይሄም እንዲታወቅ በግራና በቀኙ የተሰቀሉት ወንበዴዎች ነበሩ። በግራ የሚገኘው ጸጋማይ፣ በቀኝ የሚገኘው የማናይ፣ እነዚህ ወንበዴዎች ነበሩ። እነዚህ ሲጠየቁ ወንበዴዎች ናቸው። በግራ ያለው ወንበዴ። መስቀል መስቀል ነው። እንደዚህ እንደምናየው ትምህርተ መስቀል ነው። መስቀል እንደዚህ እንደምናየው ትምህርተ መስቀል ነው እንጂ ግንድ አይደለም፣ ወይም ደግሞ ሌላ አይነት ቅርጽ የለውም በፍጹም። አንዳንድ ሰዎች፣ አንዳንድ የሃይማኖት ድርጅትም ይህንን የመስቀሉን ምልክት ለመካድ ሲፈልጉ መስቀሉን እንደ ግንድ አድርገው ጌታን በዛ ላይ ይቸነክራሉ። በእንደሱ አይነት ግንድ ላይ ጌታ አልተሰቀለም። ትርጉም ስላለው መስቀል የሚለው ራሱ መስቀለኛ ወይም ደግሞ የመደመር ምልክት ያለው ማለት ነው። እንደዚህ አይነት ምልክት ያለው ወይም ደግሞ በአማርኛው ፊደል ተ ፊደል ያለው፣ በእንግሊዘኛው T ፊደል ያለው እንደማለት ነው። አሁን የምታዩት ሁሉ የመስቀል ምልክት ነው። መቋሚያው ሁሉ የመስቀል ምልክት ነው። ከላይ ምንም ባይኖረው ሙሉ ግን የተሟላ መስቀል የሚለውን ቃል የሚይዘው እንደዚህ የመደመር ምልክት እንደ ተ ሆኖ የሚሳል ነው። በዚህ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎበታል። እንግዲህ ስለ መስቀል ስናነሳ ከጌታ ኢየሱስ ክርስቶስ ጋር አያይዘን ነው የምናነሳው። የሰው ልጆች ታሪኩ ወደ ዛሬው ታሪክ ደግሞ ስንመለስ ጌታችን ኢየሱስ ክርስቶስ ከሞተ በኋላ እሱ የተሰቀለበት መስቀል የሚያበራ ሆነ። ጉንድሾች የሚራመዱበት፣ አንካሳዎች የሚተረተሩበት፣ ዓይነ ስውራን የሚያዩበት፣ ለምጻሞች የሚነጹበት፣ ድኩማን የሚጽናኑበት፣ የሚበረቱበት ኃይለኛ ሆነ። መስቀሉ ፈዋሽ ሆነ። መስቀሉ አዳኝ ሆነ። ጌታን ቢገሉትም መስቀሉ ደግሞ ብዙ ቆሻሻ፣ የከተማው ቆሻሻ ሁሉ ወደዛ መስቀሉ ወደ ተጣለበት ቦታ እየሄደ ይጣል ነበረ። እንዲህ አድርገው ታሪክ ለመቅበር ሞከሩ። ታሪኩን ለማራቅ ሞከሩ። እንደዚህ በሚያደርጉበት ሁኔታ በመስቀሉ አካባቢ እንደ ትልቅ ጉድባ፣ እንደ ትልቅ ተራራ አፈሩ ተቆለለ፣ ቆሻሻው ተቆለለ። ከጥቂት ዘመን በኋላ በጥጦስ ዘመን እስራኤላውያን ስለተማረኩ ስለዚህ ታሪክ የሚያውቁት ክርስቲያኖች በስደት ምክንያት ወደ ባቢሎን ሄዱ። ስለሆነም መስቀሉን ታሪኩን የሚናገርለት ጠፋ፣ የሚያወጣው ጠፋ፣ ተቀብሮ ቀረ ለ300 ዓመታት ያህል። ይሄ ታሪክ ነው ዛሬ እንግዲህ የሚያነጋግረንና እንደዚህ ከበን እንደዚህ ለማክበር ያደረሰን ምክንያት ይሄ ነው። ለ300 ዓመታት ያህል ምንም እንኳን ይህንን ታሪክ የሚያውቁት ክርስቲያኖች ርቀው ቢቆዩም ለ70 ዓመት ያህል ስለ መስቀሉ ግን የሚቆረቆሩ ሰዎች አልጠፉም ነበረ። ወቅቱ ክርስቲያኖች የሚያፍሩበት፣ የክርስቶስን ስም የጠራ የሚገደልበት፣ ሰማዕትነት የሚያደርግበት ዘመን ነበረ። ያ ዘመን በሮም ያሉ ቄሳሮች ዓለምን የሚያንቀጠቅጡበት ጊዜም ነበረ። ያ ጊዜ ለክርስቲያኖች አደገኛ ጊዜ ነበረ። በዛ በአደገኛ ጊዜ ስለ መስቀሉ የሚመሰክር፣ ስለ ክርስትና የሚናገር ሁሉ ይገደል ይቀነጠስ ነበረ። ክርስትና የምቾት ስም አይደለም። ምናልባት እኛ ተላብሰነው ዛሬ እያጌጥንበት፣ እየከበርንበት፣ እየተወደድንበት እንገኛለን። ማን በከፈለው መስዋዕትነት ስትሉ ቀደም ሲሉ የነበሩት ክርስቲያኖች ሰማዕታት በከፈሉት መስዋዕትነት ዛሬ እንከበርበታለን። ይህ በእንዲህ እንዳለ ምንም እንኳን በሮም ያሉት ቄሳሮች የከፉ ቢሆኑም የእግዚአብሔር ፍቃድ ሆነና እሌኒ የተባለች አንዲት ክርስቲያን እናት እንደ እድል ሆና ከንጉሱ ከቄሳሩ ጋር ተጋባች። ቆስጠንጢኖስ የተባለ ልጅም ወለደች። ቆስጠንጢኖስንም ከልጅነት ጀምሮ ስለ ክርስትና ሃይማኖት ታስተምረው ነበረ። ስለ መስቀሉ ክብር፣ ስለ መስቀሉ መጥፋት፣ ስለ መስቀሉ መቀበር ታስተምረው ነበረ። የእድል ጉዳይ ሆነና ቆስጠንጢኖስ አድጎ የሮምን ዙፋን ለመቆጣጠር በቃ። በዚህ ጊዜ በ326 ዓመተ ምህረት አካባቢ እሌኒ ንግሥት ልጄ ሆይ ያንተ መንገስ እውን ከሆነ፣ እውነት ከሆነ እስከ ዛሬ ድረስ የሚቆጨኝና የሚያንገበግበኝ ነገር አለ። የክርስቲያኖች መድህን የሆነው፣ የክርስቲያኖች ተስፋ የሆነው መስቀል በእስራኤል በኢየሩሳሌም ተቀብሯል። ያንን እንዳወጣ ፍቀድልኝ፣ በዛውም መካነ ቅዱሳናትን በእስራኤል በኢየሩሳሌም እሳለማለሁ ብላ ከልጇ ዘንድ ንግሥት እሌኒ ፈቃድ ጠየቀች። ንጉሱም ደስ እንዳለሽ እናቴ አከናውንኝ አላት። ብዙ የሚተባበራት ሰው አስከትላ እንድትሄድ ፈቀደላት። በዛም ቅዱሳን መካናትን እየሄደች እየጎበኘች ስለ መስቀሉ ታጠያይቅ ጀመር። ግን የሚናገር ጠፋ። እንደነገርኳችሁ 300 ዓመት ሆኖት ነበረ። ለ300 ዓመት የተቀበረውን ታሪክ ማን ያውጣ? ስለዛ ታሪክ የሚያውቁ አይሁድ ይኖራሉ፣ ግን ስለ መስቀሉ መናገር አይፈልጉም ነበረ። ክርስቲያኖችም ይኖራሉ። ምንም እንኳን እድሜያቸው ረዥም ቢሆንም ክርስቲያኖችም ሊኖሩ ይችላሉ። ግን ስለ መስቀሉ መናገር አስቸጋሪ ጊዜ ነበረ። የምታደርገው ጠፋት። ትጸልይ ነበር፣ ትለምን ነበር እግዚአብሔርን። እግዚአብሔር ሆይ በእኔ እጅ አድርገው የተደበቀውን መስቀልህን እንዳወጣ ፍቀድልኝ ትል ነበረ። የእግዚአብሔርን ፈቃድ ስለነበረ ስሙ ኪሪያኮስ የተባለ በእድሜው በጣም ሽማግሌ የሆነ ሰው፣ ክርስቲያን የሆነ ሰው መጥቶ፣ ባህታዊ መጥቶ፣ እሌኒ ንግሥት በየቦታው አታስቆፍሪ፣ ሰውን አታድክሚ፣ አንቺም አትድከሚ፣ መስቀሉን ለማውጣት እግዚአብሔር ይረዳሻል። መስቀሉ ያለው በዚህ አካባቢ ነው። ታሪኩ እንደዚህ ነው። በየትኛው ብትይኝ ግን ልናገር አልችልም፣ ምክንያቱም አላቀውም፣ ብዙ ዘመን ሆኖታል። እንደምታዩ ሶስት ተራሮች አሉ። ከሶስቱ ተራሮች በአንደኛው መስቀሉ ተቀብሮ ይገኛል። ያንን ለማግኘት ደመራ አስደምረሽ፣ ዕጣን አስጢሰሽ፣ ችቦ አስበርተሽ በዚህ አይነት ደመራውን ብታቀጣጥዪው በደመራው ብርሃን የዕጣኑ ጢስ ሲጤስ ጢሱ ወደ ላይ ጠቅሶ ወደ ላይ ወጥቶ ወደ ታች ጠቅሶ መስቀሉ ያለበትን ያመለክትሻል። እግዚአብሔር እንደዚህ ያለ ነገር አመልክቶኛል አላት። በዚህ መሰረት እሌኒ ንግሥት የክሪያኮስን ምክር ሰምታ ደመራ አስደምራ ጢስ አስጥሳ ዕጣን አስጢሳ ያ ዕጣን እንደነገርኳችሁ ወደ ላይ ወደ ሰማይ ተነስቶ ወደ ምድር ሰግዶ፣ ወደ ላይ ጠቅሶ ወደ ምድር ሰግዶ መስቀሉ ያለበትን ተራራ አመለከተ። በመጋቢት 10 ቀን በ327 ዓመተ ምህረት እንደ እግዚአብሔር ፈቃድ መስቀሉ ወጣ። ከ7 ወር በኋላ። እግዚአብሔር ስሙ የተመሰገነ ይሁን። ያንን እሌኒ በጥንት መስቀሉን ለማግኘት በያዘችው እግዚአብሔር ባመለከታት ባደረገችው ምልክት ዛሬ የኢትዮጵያ ቤተ ክርስቲያን እና መሰል አብያተ ክርስቲያናት ይህንን ነገር ሲያከብሩ ይኖራሉ። በተለይም ለኢትዮጵያውያን ባህላቸው ጭምር አገራዊም ጭምር እንዲሆን በዩኔስኮ ተመዝግቦ የማይዳሰስ ቅርስ ላይ እናደርገዋለን። በቤተ ክርስቲያናችን ላይ ምልክታችን መስቀል ነው። በመኝታችን አካባቢ ምልክታችን መስቀል ነው። የመስቀሉን ክብር የምንገልጸው በዚህ ሁኔታ ነው። ስንደነግጥ እንኳን በመስቀል ምልክት እናማትባለን። የሰይጣንን ኃይል የምናባርርበት ትምህርተ መስቀል ነው። ክርስቲያኖች፣ ይሄ በሚገባ የሚጠቅመን የመስቀሉ ስርዓት ለሁላችንም የሃይማኖት ምልክት ስለሆነ በክርስቲያኖች ቤት ውስጥ መስቀል እንዲኖር የግድ ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ፣ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። ዛሬ የኦርቶዶክስ ሃይማኖት ካህናቶች መስቀል ይዘው የሚዞሩት፣ መስቀሉን ተሸክመው የሚዞሩት፣ የኦርቶዶክስ ክርስቲያኖች በአንገታቸው ላይ መስቀል ተሸክመው የሚዞሩት በዚህ ቃል መሰረት ነው። የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ስላለ እኛ የክርስቶስ ተከታዮች መሆናችንን ምልክት ያዝን የሚባለው መስቀሉን ስንሸከም ብቻ ነው። ዛሬ በአንገታችሁ ላይ ምንም ትርጉም እንደሌለው ሁሉ መስቀላችሁን የፈታችሁ ሰዎች አላችሁ። ይሄ ትክክል አይደለም። ቤተ ክርስቲያን ትወቅሳችኋለች። መስቀል ያስፈልገናል። መስቀል ያስፈልገናል። ዓለሙን ልትቃወሙት ያለ መስቀሉ አትችሉም። ሰይጣኑን ልትቃወሙት ያለ መስቀሉ አትችሉም። በመስቀሉ ምልክት ብቻ ነው። ሰው ተአምራት አድራጊ አይደለም። ያለ እግዚአብሔር ኃይል፣ የመስቀሉ ኃይል ነው ተአምራት አድራጊ። አንዳንድ ተአምር የሚያደርጉ ሰዎች አይታችሁ ይሆናል። በመስቀሉ ኃይል ነው። ክርስቶስን ስላመኑ ነው። የእግዚአብሔር ሰዎች መስቀሉን መያዝ ያስፈልጋችኋል። ብዙዎቻችሁ መስቀል በአንገታችሁ ላይ የለም። ለምን? ለምን? ሃይማኖታችሁ አላስተማራቻችሁ። በ40 ቀን በ80 ቀን ቤተ ክርስቲያን መስቀል አስራ ነው ያሰናበተቻችሁ። ይህንን ዓለም የምታሸንፉበት መስቀልን ያዙ። የክርስቶስ ተከታዮች መሆናችሁን የምታስታውቁበት ሰሌዳችሁን መስቀልን ያዙ። የግብፅ ክርስቲያኖች ሁልጊዜ ሰማዕትነት ስላለባቸው፣ እስላሞች ስለሚገድሏቸው መስቀሉን እንደኛ በክር ሳይሆን ተነቅሰው በምልክት በተለያየ ቦታ ላይ ይሳሉታል። ምንም ሰማዕትነት ቢመጣ የመስቀል ልጆች ናቸው። መስቀልን የተሸከሙ ናቸው። ሞት ይመርጣሉ። ከመስቀል ጋር መሞት ይመርጣሉ። እኛም ምንም ሳንፈተን መስቀላችንን ፈተን እንገኛለን። እንደ ግብጾቹ መከተብ ይሻላል። አዎ፣ ያ ግን የኛ ስርዓት አይደለም። የኛ ስርዓት መስቀሉን ማሰር ነው። ስለሆነም መስቀሉን ሁላችሁ እሰሩ፣ ለልጆቻችሁ እሰሩላቸው። አዎ፣ አስተማሪዎቻቸው ሊፈቱባቸው ይችላሉ። ትምህርት ቤት ሊስቁባቸው ይችላሉ። የመስቀሉን ክብር አስተምሯቸው፣ አስተምሯቸው። መስቀል ጌጥ አይደለም፣ ክብር ያለው ነው፣ ኃይል ያለው ነው፣ ሰይጣንን ማባረሪያ ነው በሏቸው። ይሄ ያስፈልጋል። ከዚህ በተጨማሪ ልናገር የምፈልገው የሀገራችንን ጉዳይ ነው። ሀገራችን ኢትዮጵያ ዛሬ የማያባራ የማይቆም ጦርነት ውስጥ ትገኛለች። ምን ያህል ሁላችንም እየተሰማን ወጀቡ እያንቀጠቀጠን እንደሆነ ይታወቃል፣ ይታወቃል። ይህ ሁኔታ ለሕዝቡ ምን እንዳተረፈ፣ ለሀገራችን ድሃ ሕዝቦች ምን እንዳተረፈ ይታወቃል። የእግዚአብሔር ቤተሰቦች፣ ፖለቲካው ተበትኗል፣ አስቸጋሪ ሆኗል፣ አስጨናቂ ሆኗል፣ የሚረብሽ ሆኗል። እኛ ስለ ፖለቲካ ልንናገር አንችልም። የእግዚአብሔር ተከታዮች ነን። በዚህ አደባባይ ላይ ልንናገር የምንችለው የልዩነትን ነገር አይደለም፣ የዘረኝነትን ጉዳይ አይደለም። ዘረኝነትን የሚሰብኩት አሉ፣ መለያየትን የሚሰብኩት አሉ። ይቺ ቤተ ክርስቲያን የምትጠላው የአንድነት ሰባኪ ስለሆነች ኢትዮጵያ፣ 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 ኢትዮጵያ እያለች በአራቱ ማዕዘን ስለ ኢትዮጵያ ስለምትናገር ይቺ ቤተ ክርስቲያን ትጠላለች። ዛሬ ያለው ፖለቲከኛ ሁሉ ኦርቶዶክስ ጠል ሆኗል። ቤተ ክርስቲያንን ደፋር ተነስቶባታል። በግልጽ ያቃጥላሉ ቤተ ክርስቲያንን፣ ካህናትን ያርዳሉ፣ ያዋርዳሉ። እንዲህ ያለ ጊዜ መጥቷል። ክርስቲያኖች የምንታገለው ፖለቲካን በፖለቲካ መስመር አይደለም። በእርግጥ እናንተ ልታደርጉት ትችላላችሁ፣ ግን ተጨማሪ ነገር ያስፈልጋል። ምንድን ነው እሱም? አዎ፣ የኢትዮጵያ ጠብ እንዲቆም፣ የኢትዮጵያ ችግር እንዲፈታ ሁላችንም ተሰብስበን ወደ እግዚአብሔር መጸለይ አለብን። እግዚኦ ማለት አለብን። በጥንት ጊዜ ጀምሮ ኢትዮጵያ እጆቿን ወደ እግዚአብሔር በመዘርጋት ነው የምትታወቀው።
ድርቅ ሲመጣ እጆቿን ወደ እግዚአብሔር ትዘረጋለች። እንኳን ቤተ ክርስቲያን ባለበት በሰፈር አካባቢ ሁሉ ሕዝቡ ተሰብስቦ እግዚኦታ ያደርስ ነበረ። አሁን እናንተ ቤተ ክርስቲያን አላችሁ፣ እግዚኦታ ለማድረስ ኑ፣ ምህላ ያዙ፣ ጹሙ፣ ጸልዩ። ምናልባትም ኢትዮጵያ ብንሆን እኛም ከሟቾቹ እንደ አንዶቹ ልንሆን እንችል ነበር፣ አይታወቅም። ብዙ ዘመድ ሞቶብናል። ስለ ብዙዎች አዝነናል። ምንም ጤና የለንም፣ ታውከናል፣ ተረብሸናል። ለምን ሆነ? ያ ህመም የኛ ህመም ስለሆነ፣ ያ ቁስል የኛ ቁስል ስለሆነ፣ ያ ችግር የኛ ችግር ስለሆነ፣ አድራጊዎቹም ሰሪዎቹም ችግሩን የምናመጣም እኛ ስለሆንን፣ የእግዚአብሔር ሰዎች እኛ ራሳችንን ለማዳን አገራችንን ለመርዳት እግዚአብሔር ያስፈልገናል። ያለ እግዚአብሔር ብቻችሁን አትታገሉት። እናንተ ሃይማኖተኞች ናችሁ። ያለ እግዚአብሔር ችግርን አትታገሉት። ያለ እግዚአብሔር የሚታገሉት ችግር አይፈታም። ያለ እግዚአብሔር ፖለቲካን አትታገሉት። እግዚአብሔር የተጨመረበት ነገር ሁሉ መፍትሄ ስላለው፣ ስለሆነም ሁላችንም መጥተን ወደ እግዚአብሔር ደጅ በመጥናት የሀገራችንን ችግር ለእግዚአብሔር እንድናመለክት ቤተ ክርስቲያን ጥሪዋን ታደርጋለች። የዓመት በዓል ሰዎች ብቻ አትሁኑ። የግርግር ሰዎች ብቻ አትሁኑ። አንዳንድ ሰዎች ዓመት በዓል ሲሆን ብቻ ነው የምትመጡ። ለምን? ለምን ቤተ ክርስቲያን ገዛችሁ? ብዙዎች እኮ ቤተ ክርስቲያን በማጣት በናፍቆት ይሰቃያሉ። የበርሊን ሕዝብ፣ የበርሊንና የአካባቢው ሕዝብ፣ ይሄ ቤተ ክርስቲያን ላንተ የቆመ ቤተ ክርስቲያን